አድማጭ ተመልካቾች፣ ልዩ ወታደራዊ መረጃ ይዤላችሁ ቀርቤያለሁ። በቅድሚያ ሁላችሁ ቪዲዮን like፣ ቻናሉን subscribe ማድረግ ማድመጥ ጀምሩ። ሩሲያ አልተቻለችም። ፑቲን አዲስ የጦር መሳሪያ ዛሬ በዩክሬን ላይ ሞክረዋል። ሩሲያ የኤስ 400 ምትክ በሆነው ኤስ 500 በመጠቀም በዩክሬን ላይ የተሳካ ጥቃት ሰንዝራለች። ፑቲን አዲሱ ኤስ 500 የአየር መከላከያ ዘዴ የምዕራባውያን ሃይፐርሶኒክ ሚሳይሎችን ሊጠልፍ እንደሚችል ገልጸዋል። የኤስ 500 መከላከያ ስርዓት ምንድን ነው? ለኔቶና አሜሪካ ከፍተኛ ስጋት የደቀነው በምንድን ነው? ስለ ኤስ 500 ማወቅ ያለባችሁ ሁሉ አንድ በአንድ የምነግራችሁ ይሆናል። አብራችሁን ቆዩ። በኔቶ ኤስኤ 100 በመባል የሚታወቀው ኤስ 500 ከቀድሞ ኤስ 400 የበለጠ አቅም እንዲኖረው ተደርጎ የተነደፈ የአየር መከላከያ ሚሳኤል ኤስኤኤም ነው። ኤስ 400 ቀድሞውኑ በዓለም ላይ ካሉት እጅግ አስፈሪ ስርዓቶች አንዱ ሆኖ ዝና ቢኖረውም ኤስ 500 እነዚህን አቅሞች በከፍተኛ ሁኔታ ያሻሽላል። በኔቶ ኤስኤ 100 በመባል የሚታወቀው ኤስ 500 ከቀድሞ ኤስ 400 የበለጠ አቅም እንዳለውም ባለሙያዎች ገልጸዋል። ኤስ 500 ሃይፐርሶኒክ ሚሳይሎችና ዝቅተኛ ምህዋር ሳተላይቶችን እስከ 600 ኪሎ ሜትር ድረስ ያወድማል። ይህ ሃይፐርሶኒክ ሚሳይል የማውደም አቅሙ ከዓለም የመጀመሪያ የአየር መቃወሚያ ያደርገዋል። ኤስ 500 የተሰራው በአልማዝ አንቴ የአየር መከላከያ አምራች ድርጅት ነው። ሩሲያ ኤስ 500 ሁሉንም አይነት ዘመናዊ ሃይፐርሶኒክ የጦር መሳሪያዎች የመጥለፍና የማውደም አቅም እንዳለው በጉራ ተናግራለች። ይህን ችሎታውንም በተሳካ ሁኔታ በዛሬው ዕለትም እንደሞከረች ገልጻለች። ኤስ 500 የአየር መከላከያዎች ከኤስ 400 ጋር በአንድ ላይ እንዲሰሩ ታቅዷል። ስርዓቶቹ አንድ ላይ ሆነው አብዛኛዎቹን የኤስ 300 ሚሳይል ስርዓቶችን ይተካሉም ተብሏል። የመጀመሪያዎቹ ኤስ 500 ክፍሎች በ2005 በሞስኮ ክልልና በሀገሪቱ ማዕከላዊ አካባቢ ለመሰማራት ታቅዶላቸዋል። በግንቦት 2018 ሩሲያ ከኤስ 500 ጋር እስከዛሬ ድረስ ረጅሙን ከምድር ወደ አየር የሚሳይል ሙከራ አድርጋለች። በፕሮግራሙ ዙሪያ ስማቸው ያልጠቀሱ የአሜሪካ የስለላ ምንጮች በመጥቀስ እንደተዘገበው ኤስ 500 የአየር መቃወሚያ 482 ኪሎ ሜትር ርቀት ላይ የሚገኘውን ኢላማ መምታት ችለዋል። በጁላይ 2021 የሩሲያ መከላከያ ሚኒስቴር የአዲሱ የኤስ 500 ጸረ ባላስቲክ ሚሳይል ስርዓት በካፑስቲን ያር ለመጀመሪያ ጊዜ ለሕዝብ ይፋ አድርጎት ነበር። አርቲ እንደዘገበው ኤስ 500 የተነደፈው የባላስቲክ ሚሳይሎችን ለመጥለፍና ለማውደም እንዲሁም ሃይፐርሶኒክ ክሩዝ ሚሳይሎችንና የጦር አውሮፕላኖችን ጥቃት ለመከላከል ነው። ኤስ 500 የአየር መከላከያ ሲስተም 600 ኪሎ ሜትር ወይንም 370 ማይል ርቀት አለው። እንዲሁም ኤስ 500 እስከ 10 የሚደርሱ የባላስቲክ ሃይፐርሶኒክ ኢላማዎችን በ7 ኪሎ ሜትር ርቀት በሰከንድ ውስጥ ፈልጎ ማግኘት እንዲችል ታቅዶ ተሰርተዋል። ለኤስ 500 የታቀደው የኢላማ ከፍታ ከ180 እስከ 200 ኪሎ ሜትር ወይንም ከ110 እስከ 120 ማይል ከፍ ያለ ነው ተብሏል። ሆኖም ከ2023 ጀምሮ የኤስ 500 ሃይፐርሶኒክ ሚሳይሎችን የመጥለፍ አቅም ገና አልተፈተነም ነበር ተብሏል። የኤስ 400 ምትክ ይሆናል የተባለው ኤስ 500 አቅሞቹ ውስጥ ሰው አልባ አውሮፕላኖችን፣ ዝቅተኛ የምድር ምህዋር ሳተላይቶችን፣ ከሃይፐርሶኒክ አውሮፕላኖች የተወረወሩ የጠፈር መሳሪያዎችና ሃይፐርሶኒክ የምህዋር መድረኮችን መከላከል ይገኙበታል። የመሳሪያ ምላሽ ጊዜ ከ4 ሰከንድ ያነሰ ሲሆን ይህም ከኤስ 400 ጋር ሲነጻጸር የተሻለ የሚባል ነው ሲል ዘገባው ጠቅሰዋል። የመጀመሪያው የኤስ 500 ፕሮቶታይፕ በጥቅምት 13 ቀን 2021 በሞስኮ የውጊያ ግዳጅ ላይ ውለዋል። በሰኔ 2024 ዩክሬን ኤስ 500 የአየር መከላከያ የኬርች ድልድይ ከጥቃት ለመከላከል ወደ ክራይሚያ ባህረ ገብ መሬት መምጣቱን ገልጻለች። ኤስ 500 በዩክሬን ጦርነት ለመጀመሪያ ጊዜ ጥቅም ላይ በዋለበት ጊዜ የዩክሬን ኤምጂኤም 140 ኤቲኤሲኤምኤስ ሚሳይሎችን በመከላከል ረገድ ተሳክቶለታልም ተብሏል። ሩሲያ አዲሱ ኤስ 500 የአየር መከላከያ ዘዴ የምዕራባውያን ሃይፐርሶኒክ ሚሳይሎችን ሊጠልፍ እንደሚችል ገልጻለች። እንደ ሩሲያ የጦር ኃይል ኤክስፐርት ሚካሂል ኮድሬኖክ ገለጻ በአልማዝ አንቴ የተሰራው ኤስ 500 የአየር መከላከያ ሚሳይል ስርዓት በምዕራባውያን ሀገራት የተገነቡትን ሃይፐርሶኒክ ሚሳይሎችን በሙሉ ማውደም ይችላል።
ከሩሲያ ኦሬሽኒክ ባላስቲክ ሚሳይል ጋር የሚመሳሰል ባህሪ ያላቸው ሚሳይሎችን ጨምሮ ሃይፐርሶኒክ ሚሳይሎችን የመከላከል አቅም እንዳለው ተገልጿል። ስርዓቱ በግንቦት 2021 ከሩሲያ አየር መከላከያ ኃይል ጋር አገልግሎት የገባ ሲሆን በጥር 2025 መጀመሪያ ላይ ሩሲያ የክሬሚያን ድልድይ ከዩክሬን ጥቃት ለመከላከልም አሰማርተዋለች። ኤስ 500 በዋነኝነት ሃይፐርሶኒክ ስጋቶችን ለመከላከል እየተሰራ ነው። በተጨማሪም ስውር የጦር አውሮፕላኖችን ኤፍ 35ን ጨምሮ አህጉራዊ ባላስቲክ ሚሳይሎች ICBM፣ ሃይፐርሶኒክ ሚሳይሎችና ዝቅተኛ ምህዋር ሳተላይቶችን ጨምሮ የተለያዩ የአየር አደጋዎችን መከላከል ይችላል። አህጉራዊ ባላስቲክ ሚሳይሎችን ICBM፣ ሃይፐርሶኒክ ሚሳይሎችንና ዝቅተኛ ምህዋር ሳተላይቶችን ጨምሮ የተለያዩ የአየር ላይ አደጋዎችን መከላከል ይችላል። ከኤስ 300 እና ኤስ 400 ሲስተሞች የተሻለ አቅም አለው። 600 ኪሎ ሜትር እና 200 ኪሎ ሜትር ከፍታ ያለው የስራ ክልል እንዳለው ተገልጿል። ኤስ 500 ሃይፐርሶኒክ ኢላማዎችን ጨምሮ ከፍተኛ ፍጥነት ያላቸውን የጦር መሳሪያዎች ማውደም የሚችልበትን 77 N 6 minus N እና 77 N 6 minus N 1 ሚሳይሎችን ይይዛል። ዝቅተኛ የምድር ምህዋር LEO ሳተላይቶችን የማሳተፍ የመጥለፍም አቅም አለው። ዝቅተኛ የምድር ምህዋር LEO ሳተላይቶችን የመጥለፍ አቅሙ በክሬሚያ አቅራቢያ ያለው የኔቶን የክትትልና የመግባቢያ አቅም ሊያስተጓጉል ይችላል። ሩሲያ ኤስ 500ን ከህንድ ጋር በጋራ ለማምረት ሀሳብ ብታቀርብም የመጨረሻው የህንድ ውሳኔ እስካሁንም አልታወቀም። አሜሪካ ከጃፓን ጋር በመተባበር GPI ሃይፐርሶኒክ ሚሳይሎችን በማዘጋጀት ላይ ትገኛለች። ጀርመን ሃይፐርሶኒክ ሚሳይሎችን ጨምሮ የተራቀቁ የአየር ላይ ጥቃቶችን ለመከላከል ያለመ 80 ኪሎ ሜትር እና 30 ኪሎ ሜትር ክልል ያለው IRIS-T SLX የተባለውን የተሻሻለ IRIS minus T ከአየር ወደ አየር የሚሳይል ስርዓት እየገነባች ነው። ምንም እንኳን እድገቶች ቢኖሩም የሃይፐርሶኒክ ስጋቶች ሙሉ በሙሉ አስተማማኝ በሆነ መልኩ መከላከል የሚችል የአየር መከላከል እስካሁን አልተገኘም። ሃይፐርሶኒክ የቴክኖሎጂ ፈተና ሆኖ ይቆያል። የኤስ 500 መከላከያ ስርዓት ምንድን ነው? አቅሙስ? በኔቶ SA 100 በመባል የሚታወቀው ኤስ 500 ከቀድሞ ኤስ 400 የበለጠ አቅም እንዲኖረው ተደርጎ ተሰርቷል። ኤስ 400 ቀድሞውኑ በዓለም ላይ ካሉት እጅግ አስፈሪ ስርዓቶች አንዱ ሆኖ ዝና ቢኖረውም ኤስ 500 ደግሞ እነዚህን አቅሞች በከፍተኛ ሁኔታ ማሻሻል ችለዋል። ቁልፍ ችሎታዎቹ የኤስ 500፦ ኤስ 500 የመጥለፍ ክልል ለአውሮፕላኖች እስከ 600 ኪሎ ሜትር ሲሆን ለባላስቲክ ሚሳይሎች እስከ 500 ኪሎ ሜትር መሆኑ ተገልጿል። የከፍታ ሽፋን በ200 ኪሎ ሜትር ከፍታ ላይ አደጋዎችን የመጥለፍ ችሎታ አለው። የኤስ 500 የኢላማ አይነቶቹ ምንድናቸው? አውሮፕላኖችን፣ የአምስተኛ ትውልድ ስውር ተዋጊዎችን ጨምሮ ድሮኖችን፣ ባላስቲክና ክሩዝ ሚሳይሎችን፣ ሳተላይቶችና ሃይፐርሶኒክ መሳሪያዎችን ማውደም ይችላል። አድማጭ ተመልካቾች፣ የዕለቱ ልዩ ወታደራዊ መረጃ በዚሁ ተጠናቋል። በሌሎች መረጃዎች እስከምንገናኝ ሰላምና ጤና።